በ2007 ዓ.ም ግንባታው ተጠናቆ የተመረቀው ቦንጋ የሚገኘው የቡና ሙዚየም እስካሁን አገልግሎት መስጠት ባለመጀመሩ ቅሬታ እንዳደረባቸው የአካባቢው ነዋሪዎች ለኢትዮጵያ ቴሌቪዥን ገልጸዋል። ኢትዮጵያ ቴሌቪዥን ከዚህ ቀደም የሙዚየሙ ስራ አለመጀመርን በሚመለከት ተከታታይ ዘገባዎችን የሰራ ቢሆንም ችግሩ አሁንም እልባት አለማግኘቱን ባደረገው የዳግም ቅኝት ማረጋገጥ ችሏል። የቡና ሙዚየሙ ከተመረቀ ዓመታት ቢቆጠሩም ስራ ባለመጀመሩ ሳቢያ በህንፃው ላይ ጉዳት እየደረሰ መሆኑንም በቅኝቱ መታዘብ ተችሏል። የከፋ የቡና ሙዚየም የኢትዮጵያ ሚሊኒየም ጊዜ ታቅዶ ዘርፈ ብዙ ግልጋሎት እንዲሰጥ ታስቦ የተገነባ ሀገራዊ ፕሮጀክት መሆኑንም መረጃዎች ያሳያሉ። ይሁንና በመላ የካፋ ዞን የህዝብ መዋጮና ሌሎች አጋር አካላት ትብብር ተገንብቶ የተመረቀው ሙዚየሙ ባለቤት አልባ መሆኑን ተከትሎ እስካሁን ለታለመለት ዓላማ መዋል አለመቻሉ በአካባቢው ማህበረሰብ ዘንድ ቅሬታን ይፈጥራል። የሚመለከተው አካልም ይህንን ሀገራዊ ሙዚየም ጉዳይ እልባት እንዲሰጠው ተጠይቋል።
የመድረኩ ብኬድ የመጀመሪያው ጥያቄ የሙዚየም ጥያቄ ነው። ስታዩም እንደ ሰውም ስታይ ትንሽ አስቸጋሪ ነው። ይህን መሰለ በዚች ድሃ አገር ውስጥ ምንም የመንግስት ሰራተኛ ደሞዝ ሰጥተናል። ከ KG ጀምሮ ተማሪ አዋጥቷል። ህብረተሰቡ አርሶ አደሩ ከብቱን ሽጦ ምን ብሎ እዚህ ለገንዘብ እንትን ብሏል። እዚህ ለራሱ ከዚህ ቀደም የነበረ ራሱ ህንፃ ነበር ለትምህርት ቤት የሚሆን ህንፃ፣ ያ ህንፃ ፈርሶ ነው ይሄ የተሰራ። ስለዚህ ግን እስካሁን ግን ወደ ስራ ባለመግባቱ ትልቅ ችግር አለ። የመልካም አስተዳደር ችግሮችም ባለፈውም በህዝብ መድረኮችም እየተነሱም እንደ ፌዴራል መንግስትም ምናልባት እንደ ራሱ የወሰደው ነገር አለ፣ እንደ ክልልም የወሰዱት ነገር አለ። ግን በአፋጣኝ ወደ ስራ ባለቤት አግኝቶ ወደ ስራ እንዲገባ ህዝቡ ይፈልጋል። ካልሆነ አንድ መፍትሄ ሊቀመጥለት ይገባል፣ ሀብት ነውና።
በወቅቱ ስድስት ተማሪዎች ነበሩኝ በየትምህርት ቤቱ ማለት ነው። በነፍስ ወከፍ ተማሪ አዋጥቷል ለዚህ ሙዚየም ማለት ነው። የመንግስት ሰራተኛ ነበረች ባለቤቴ፣ ለቃለች የወር ደመወዟን፣ እኔም የወር ደመወዜን ለቅቄያለሁ። የዚህ ከፋ ዞን ህዝብ ነው ይህንን ብሔራዊ ቡና ሙዚየም የገነባውና ከተመረቀ በኋላ ውሃ ሽታ ሆኖ ነው ቀረው። እስከ ዛሬ ድረስ ጊዜ ያሳያችሁ እንግዲህ ብዙ ቋንቋ የለኝም። እንደ ህዝብ ስናለቅስ አቤቱታ በምናሰማበት ሰዓት በየጊዜው በየጎጡና በየቀበሌው ስብሰባዎች ሲካሄዱ ሁል ጊዜ ይነሳል። ስለዚህ ቡና ሙዚየም እኛ ማን እንደሚሰማን አናቅም፣ ማን እንደሚሰማንም አናቅም። እንግዲህ እግዚአብሔር ጆሮ የሰጠው አካል ከተገኘ አገልግሎት ይሰጣል የሚል እምነት ነው ያለን።
ሙዚየሙን ማን ያስተዳድረው እንዲሁም ደግሞ ከዚህ ጋር የተገናኘው ችግር ለምን አልተፈታም የሚለውን ጉዳይ ማብራሪያ ለመጠየቅ ለቱሪዝም ሚኒስቴር ስልክ ስንደውል ጉዳዩ የሚመለከተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን ነው ተብለን የነበረ ቢሆንም ክልሉ አሁን ላይ የጠራ መረጃ የለኝም በማለቱ የዚህን ጉዳይ ምላሽ ማካተት አልቻልንም። ብዙ መዋለ ንዋይ ፈሶበት ተገንብቶ ነገር ግን ለበርካታ ዓመታት አገልግሎት ሳይሰጥ የቆየው የከፋ ብሔራዊ ሙዚየምን እኔ ነኝ የማስተዳድረው የሚል አካል ምላሽ ሲሰጥ ምላሹን ይዘን የምንቀርብ ይሆናል።